ውድ ራህመቱ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ደህና ነኝ። ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁበት አላህ ከክፉ ነገር ይጠብቃችሁ። እንግዲህ ዛሬ በጣም በሚያሳዝን ሁኔታ ልቤ ተሰብሯል። ከምር የኔ ልብ መቼም ሁልጊዜ መሰበር ነው፣ መሰበር ነው፣ መሰበር ነው፣ መሰበር ነው። እንግዲህ ዛሬ ደግሞ ልባዬ ተሰብሯል ማለት ነው። እንግዲህ የሆነች እህታችን ነበረች እና ሁለቱም ኩላሊቷ fail ያደረገ እህታችን ነበረች እና በጣም በሚያሳዝን ሁኔታ ወይኔ ሴቶች ከምር እኛም ክፉ እየሆን ነው ማለት ነው። እንደ ወንዶቹ እየሄድን ነው። ኧረ ተው ግን አንዳንድ ጊዜ ወደኋላ እሰቡ እንጂ ምን ነው ተው እንጂ ወገን፣ ምን ነው ይሄ ሁሉ። እንግዲህ አንድ እህታችን ታማ የሆነ ወንድማችን ነበርና በጣም ይንከባከባታል። ከጎኗ ያለው እሱ ነው። አልጋ ላይ ተኝታ አይዞሽ የሚላት የሚደግፋት፣ ሙስተሽፋ ከቤቷ እያመላለሰ በቃ በበሽታዋ ጊዜ እሷን ሳይንቅ ታማለች ብሎ ሳይጠየፍ እያሳከማት ብዙ ብዙ ነገር እያደረገላት ማለት ነው። እንግዲህ ይህን ወንድማችንን እንደዚህ አይነትም እኔ እንጃ፣ ግን አንዳንድ ወንዶች በጣም በጣም ጥሩ ጥሩ ወንዶች አሉ። አንዳንድ ጊዜ ደግሞ መጥፎ መጥፎም ሴቶች አሉ። ያው እንግዲህ ምንም ማድረግ አይቻልም። ከደህናዎቹ ያጋጥመን ነው። እና እንግዲህ ይሄ ልጅ ማለት ነው ሁለቱም ኩላሊቶቿ fail አድርጓል። እጥበት ሲደረግላት ራሱ እሱ ነው የሚያመላልሳት ከቤቱም ከሙስተሽፋም በቃ ምንም እያለ ማለት ነው፣ ያለ ምንም ክፍያ ያለ ምንም ነገር ነው እንግዲህ ይሄ ልጅ እየረዳትም ያለው እንግዲህ ስለሚወዳትም ስለሚያፈቅራትም ምንም እያላትም እያመላለሰ ይችል ልጅ ያሳክማታል ሁሉን ነገር። ያም ሆኖ ግን ልጅቱ ደግሞ ከዛ ኩላሊቱን እያስቀይርላታል፣ የሱን ኩላሊት ይሰጣል ማለት ነው። እንግዲህ አስቡት ኩላሊት መስጠት ደረጃ ድረስ አስባችሁታል። ኩላሊቱን እንግዲህ ከሰጣት በኋላ እንግዲህ በጣም ነው እኔ በጣም ነው የገረመኝ። ሱብሃንአላህ በጣም ልብ ይጎዳል ከምር። አንዳንድ ሰዎች እንደዚህ ጥሩ ሲንከባከቧችሁ ሲያዝኑላችሁ የበለጠ እነሱን ደግሞ እናንተ ማስደሰት ነው እንጂ ያለባችሁ። እነዛ ሰዎች እኮ ወደ እናንተ አዝነው እንጂ እናንተ ደግሞ ከመልሳችሁ በቀል ማድረስ በጣም ይደብራል ከምር። በዚህ ዘመን፣ በዚህ በመጨረሻ ዘመን፣ በዚህ ዘመን ራሱ እንደዚህ አይነት ሰው ማግኘት እሷ ራሱ በጣም እድለኛ ነበረች። በጣም እድለኛ ነበረች። እኔ እንጃ በጣም እኔ ምን ማለት እንዳለብኝ ራሱ በጣም ከባድ ነው። ሌላ ወንድ እኮ ብታገኝ ማዲያት ራሱ ፊቷ ላይ ቢወጣባት እንኳን ሊያስታምማት አይደለም ማዲያት ራሷ ላይ ፊቷ ላይ ቢኖርባት ዞር ነው የሚለው። እናቴ ዞር ነው ዞር ነው የሚለው። እንኳን እንደዚህ ሊንከባከባት ማለት ነው። እንግዲህ በኦክስጅን ያለች አልጋ ላይ እንግዲህ በኦክስጅን እየተነፈሰች ያለች ሰው አሳክመው ተንከባክቦ እኔ እንጃ ብቻ ያንቺ እንኳን በጣም የከፋ ነው። ምን እንደምልሽ እኔ ራሴ አላቅም። እንግዲህ በኦክስጅን መተንፈስ በጣም ከባድ ነው። እንግዲህ በኦክስጅን እየተነፈሰች ባለችበት ቦታ ላይ ያለውን አስታውሳችሁታል። በጣም ነው የሚከብደው ከምር በጣም አስቸጋሪም ነው። በጣም ነው የሚከብደውም። ሁላችሁም ደግሞ ታውቃላችሁ። እንግዲህ የሰው ልጅ በጥናት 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 ሲታመም ያው ኦክስጅን ይገጠምለታል ማለት ነው። ኦክስጅን እንግዲህ ለመተንፈስ እንግዲህ አቅም ሲያንሰው ማለት ነው። እንግዲህ እህታችን ያን ሁሉ ረስታለች። እንግዲህ በሰይፉ ላይ መታ ቀርባ ምንድን ነው ያለችው? እኔ በጣም አመሰግናለሁ እንደዚህ ስላደረገልኝ፣ እንደገና ደግሞ ሲቀጥል በጣም አመሰግናለሁኝ ምናምን ነው ያለችው። ከልጁ ጋር እንግዲህ ከተለያዩ እኮ 3 ወር ሆኗታል። ከልጁ ጋር ከተለያዩ 3 ወር ሆኗታል ማለት ነው። በጣም አመሰግናለሁ ነው ያለችው ማለት ነው።
እኔ እንጃ በጣም ከባድ ነው። ያው ልጁ ግን በጣም ነው የሚያሳዝነው። ገንዘቡን በሷም ጨርሶ በቤት ኪራይ የቤት ኪራይ እንኳን የሚከፍለው የለውም። ለምን አንደኛ ይሄ ወንድማችን እንግዲህ በ forged ኩላሊቱ ለእሷ ስለተቀየረ እንደ ድሮ መንቀሳቀስ ያቅተዋል ማለት ነው። እንደ ድሮ አይንቀሳቀስም እርግጠኛ ነኝ። እንዴት ብሎ ነው አሁን እናንተ የሆነ በሽታ ራሱ እንትን ሲላችሁ እንደ ድሮ መንቀሳቀስ፣ እንደ ድሮ መራመድ፣ መንሳት፣ መንቀሳቀስ በጣም ከባድ ነው እና ይህ ወንድማችን በጣም ነው የሚያሳዝነው። እሱ ግን ምንም ማለት አይደለም፣ አንድ ሆኗል። ለእሷ ይብላኝላት እንጂ ግን ቀጥ ብላ ሄዳ ይቅርታ ብትጠይቀው አሪፍ ነው። ይቅርታ ብትጠይቀው ይቅርታዋን የሚቀበላት ከሆነ እንደኔ ይቅርታዋን ብትቀበል ደህና ነው ነው የምለው። በጣም ከባድ ነው እንዴ! ስጋውን እኮ ነው የሰጣት። ስጋውን ሰንጥቆ ማለት ነው። ከስጋውን ሰንጥቆ ደሙን አፍስሶ እኮ ነው የሰጣት። እንዴ ደሞስ እንዴ ሰውስ ፊቷ ራሱ የሚያስደስት ቢሆን ይሄንን ፊት ይዘሽ ይሄንን ፊት ይዘሽ አረረረረ ይሄን ፊት አለዩ ፊት ለፊት ነው የሚባለው። ከምር በጣም ከባድ ነው። ያው ግን የነሲብ ነገር የእህል ውሃ ነገር ያገናኛችኋል ማለት ነው። እንግዲህ እሷን የሚያገናኛት የእህል ውሃ ነገር ሊሆን ይችላል ብዬ አስባለሁ እንጂ ይሄንን ፊት አለየው ፊት ለፊት የሆነ ፊት ይዘሽ በዛ ላይ እንደዚህ ከበሽታሽ ስታጠናቀቂ በሽታሽ ስትታከሚ ስትድኒ ዘወር ማለቱ ምንድን ነው? ሸህሙን ልጭ እኮ አረገችው። የነ ሸህሙን ልጭን ነገር ነው ያደረገችው። እና ወደኋላ ብታስቢ እህቴ ደህና ነው። በጣም ያሳዝናል ማለት ነው። ሀምሼ የኛ በልቅምቃሚ ብር ትንሽ እንሸወዳለን ማለት ነው። የኛ ሕዝብ ብር ያሞኘናል ማለት ነው። ብር ደግሞ ምንም ማለት አይደለም ታውቃላችሁ፣ ገንዘብ አላቂ ነው። እሱ ግን ጥሩ ስራ ስለሰራ ምንም የሚጎዳው ነገር የለውም። ለጊዜው ሊጎዳ ይችላል፣ ሊጸጸት ይችላል፣ ሊናደድ ይችላል እንጂ ምንም ማለት አይደለም። እና አንዳንድ ሰዎች እናንተን ሲንከባከቧችሁ እናንተ ደግሞ የትም አይሄዱም እነዛ ሰዎች የትም አይሄዱም መሄጃ የላቸውም ብላችሁ ዝም ብላችሁ እንዳመጣ እንትን ማለት አትችሉም። ሁሉም ሰው የሆነ የራሱ ነገር አለው። ሁሉም የራሱ የሆነ ነገር ሊኖረው ይገባል። እንደገና ደግሞ ማንኛውም ሰው እናንተን በችግራችሁ ጊዜ አለው እዚህ በችግራችሁ ከጎናችሁ የቆመውን ሰው እንደገና ሄዳችሁ ማጥቃት ነውር ነው። ይሄ አለማወቅ መገገም ነው እንጂ በጣም ልጅቷ እኔ እንጃ ወደኋላ ማሰብ አለባት። እንደገና ዞር ብላ ይሄንን የሰራችውን ስራዋ ወደኋላ ማሰብ አለባት። እንደገና ሲቀጥል ደግሞ አንድ ሰው እኔ እንጃ ብቻ ይችንማ እንደኔ ራሱ የቀየረላትን ራሱ ኩላሊት ማውጣት ነበረ ከምር መልሶ ማለት ነው። ያንን fill ያደረገውን ኩላሊቷን ጭምር አድርጎ የእሱን ንጹህን ኩላሊት መውሰድ ነበረ እንደኔ ማለት ነው። ህጉ እንደኔ ቢሆንና ስራው እንደኔ ቢሆን ከምር ውድ ቤተሰቦቼ በጣም ነው የተናደድኩት። በጣም ነው ያናደደችኝ። እንደኔ ቢሆን ማለት ነው እንደዚህ ለፍቶላት እንደዚህ ከስጋና ከደሙ እንደዚህ እንደሚያዝን እንዴ ስንት ሌቦች በተስፋፉበት ሰዓት እንደዚህ ደግሞ ጥሩ ሰው እንዴ አልጋ አንጥፎ አመቻችቶ እዚህ ላይ ተኙ ሲላችሁ እንዴ መሬት ላይ መሬት ለመሬት ነው የሚመቸን የምትሉ ሰዎች ልቦና ይስጣችሁ። በነገራችን ላይ እንደኔ ከሆነ ግን መልሶ ኩላሊቱን ነበር ይችን መመንጠቅ ማለት ነው። እና በጣም ያሳዝናል፣ ያሳፍራል። ሰዎችዬ ገንዘብ ሲኖራችሁ በቃ ሰውን አትናቁ። ለማንኛውም ገንዘብ ሲኖራችሁ ሰውን አትናቁ። በሽተኛም ስትሆኑ በሽተኛችሁን ስትድኑ በቃ በዛው ላይ ከዛ ከሰው ጋር አብራችሁ ነው እንጂ ክፉንም ደጉንም ማሳለፍ ያለባችሁ። እኔ ጤነኛ ነኝ ዛሬ ብላችሁ ፊት ፊት ማለት አስፈላጊ አይደለም። ነገ ጧት ደግሞ ምን አይነት በሽታ እንደሚመጣ አታውቁም። እሺ ነገ ጧት ሌላ በሽታስ ቢመጣ ያ ገንዘብስ ያልቃል እኮ ገንዘብ ይሄዳል ይመጣል። በቃ ያወጣችኋል፣ ያወርዳችኋል። በቃ ጊዜው እንደዚህ ነው። ግን ቢሆንም ሁሉም በአግባቡ ሁሉም ነገር በአግባቡ ቢሆን በጣም ደስ ይላል ማለት ነው። በጣም ነው ደስ የሚለው እንጂ ዝም ብላችሁ እናንተ ግን ፊጥ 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 ማለት በጣም ተገቢ አይደለም ስላችሁ ነው ውድ ቤተሰቦቼ። እና ይሄን ይመስላል። ለማንኛውም በጣም ነው እኔ ከምር በጣም ተናድጃለሁኝ። እንግዲህ ይቺ ናት ማለት ነው። ይቺ በፎቶ የምታዋት ናት። እንግዲህ ይቺ ናት። ቤታ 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 ቤት ይሄን ፊት አለየው ፊት ለፊት አለ ያገሬ ሰው። እንግዲህ ይቺ ናት በሰይፉ ላይ ቀርባ የተናገረችው ይቺ ናት ማለት ነው። ይሄን ፊት አለየው ፊት ለፊት ይባላል። ከዚችም ብሶ ማለት ነው። እሱ እኮ ቆንጅዬ ነው፣ አያችሁት? ቆንጅዬ ነው። እና እኔ እንጃ ይቅር ራሱ ብትዩ አሁን ይቅርታሽን የሚቀበልሽ አይመስለኝም። ለማንኛውም ለገንዘብ ብላችሁ ያልሆነ ነገር ባታደርጉ ጥሩ ነው እና በጣም ይደብራል ከምር። እና ቪዲዮውን ተወደዳችሁት like፣ share አድርጉ ቤተሰብ በጣም።